ይህ የማኅበረ ተዋሕዶ ዘኦርቶዶክስ የ YouTube ቻናላችን ነው። መንግሥተ ሰማያት ቀርባለች ብላችሁ ስበኩ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 7።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁ የክርስቶስ ቤተሰቦች እንደምናላችሁ። መንፈሳዊ ቃላትና ጥቅማቸው ክፍል 1 ከ1 እስከ 100 የግብጽ ኦርቶዶክስ ቤተክርስቲያን ፓትርያርክ ቅዱስነታቸው አቡነ ሲኖዳ ሳልሳዊ እንደጻፉት አያሌው ኢየሱስ እንደተረጎመው የመግቢያውን part አይተናል። እንደ እግዚአብሔር መልካም ፍቃድ አርምሞን በሚቀጥለው ንባባችን እንደምናይ ተነጋግረናል ማለት ነው። እግዚአብሔር በወደደ መጠን አርምሞ የሚለውን ክፍል እና ሌላም ክፍል እናያለን ለዛሬ። መጽሐፉ ከ1 እስከ 100 የሚሆኑ የተለያዩ ርዕሰ ጉዳዮች ላይ ደስ የሚል ንባብ አለው። መጽሐፉን እንኳን ማንበብ ባንችል እንደዚህ አጋጣሚ ሆኖ የተነበበ ስናገኝ በትኩረት እንድንከታተለው መክራችኋለሁ። አርምሞ ወይም ዝምታ መንፈሳዊ ሰው ካሉት ድንቅ ችሎታዎች መካከል አንዱ ነው። ይህ ደግሞ የልብ፣ የነርቭ፣ የአሳብ፣ የስሜት፣ የጠባይና የሰውነት አርምሞን ያጠቃልላል። የዝምተኛ ሰው ልብ ምንም አይነት ምክንያት ቢገጥመውም ፈጽሞ አይታወክም። ችግሮቹ ምንም አይነት ነገር ቢያደርሱበትም ዝምታውን አያጣውም። ነቢዩ ዳዊት ይህን አስመልክቶ ሲናገር ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። መዝሙረ ዳዊት መዝሙር 26 ቁጥር 3 ብሏል። እንዲህ አይነቱ አርምሞ ከእምነት የሚመነጭ አርምሞ ነው። አንድ ሰው ውስጣዊ ሰላሙን ሲያጣ በዓይኖቹ ፊት የሚመለከታቸው ነገሮች ሁሉ የታወኩ ይሆኑበታል። ቀላሉም ነገር ውስብስብ ይሆኑበታል። ይህ ውስብስብነት የሚመጣው ግን ከውጭ ሳይሆን ከውስጥ ነው። ልብ ከተረጋጋ ነርቮቹም ይረጋጋሉ። በዚህ አይነት መንገድ የሰው ቁጣ ገንፍሎ አይወጣም። ይልቁንም ችግሩን በጸጥታ ውስጥ ሆኖ ያቃልለዋል። የሰው አእምሮ አንድ ችግርን ማቃለል ከተሳነው ነርቮቻችን ለማገዝ በመካከል ጣልቃ ይገባሉ። የተነሳሱት ነርቮች የመፍትሄ እጦትን ሊያሳውቁ ይችላሉ። ነገሮቹ ይበልጥ እየታወኩ በመጡ ቁጥር ደግሞ ይበልጥ ይነሳሳሉ። የተረጋጋ ልብና ነርቭ ያለው ሰው የሀሳብና የድርጊት ዝምታን ገንዘቡ ማድረግ ይችላል። ሀሳቦቹ ምንም አይነት ሁከት የሌለባቸውና የተመጣጠኑ ይሆናሉ። ስለሆነም ድርጊቱን የሚፈጽመው ከቁጣ ወይም ከጭንቀት በራቀ መንገድ በአርምሞና በትክክለኛነት ነው። ሰው ውስጣዊውን ሰላም እንዲያገኝ የሚረዳው ውጫዊው ሰላም ነው። ይህም በውስጡ ምንም አይነት የሚያውክ ሁኔታ የሌለበት ሰላማዊ አካባቢን ይፈጥራል። ምክንያቱ ይህ በመሆኑም መነኮሳት ከሁከት፣ ከሰዎች ጫጫታ ወይም ከሚያውክ ወሬና ግጭት ርቀው በምድረ በዳ ውስጥ በሰላም ይኖራሉ። እነርሱ እንደዚህ ያለውን አርምሞ ተላምደውታል። የመለየትና የብቸኝነት ሕይወት በአጠቃላይ አርምሞን ያመጣል። የዚህ ምክንያቱም ስሜቶቻችን ሁሉ ስለሚረጋጉ ነው። ቅዱሳን አባቶቻችን ስሜቶች የሀሳቦች መንገድ ናቸው ይላሉ። የምታዩት፣ የምትሰሙትና የምትዳስሱት ነገር ሁሉ ሀሳብ ይሰጣችኋል። ስሜቶቻችሁ ወሬ ከመሰብሰብ ተለይተው በእረፍት ላይ ከሆኑ ሀሳቦችን ከማሰብ እፎይ ትላላችሁ።
ጸጥ ያለ ቦታ የስሜትን መረጋጋት ያግዛል። ይህ ደግሞ ወደ ሀሳቦች፣ ወደ ልቦና፣ ወደ ነርቭ መረጋጋት ያመራል። ብዙ ሰዎች ጫጫታ ካለበት ስፍራ ርቀው የሚሄዱት የአእምሮ ሰላምን ለመፈለግ ነው። ባላቸው ብርታት ሁሉ አርምሞን ለማግኘት በፍቅር የሚፈልጉት ሰዎች እንዳሉ ሁሉ ያለ ሁከትና ያለ ጫጫታ መኖር የማይችሉ ሰዎች አሉ። አርምሞም ለእነርሱ አሰልቺ ነገር ነው። ክፍል 2፣ ከሰዎች ጋር ስለ መግባባት። የሰዎችን ልብ በማሸነፍ ከእነርሱ ጋር ለመግባባት የሚያስችሉ ብዛት ያላቸው መንገዶች አሉ። ይህን ማድረግ ከቻልህ በፍቅር ወደ መንፈሳዊነት ልትመራቸው ትችላለህ። መጽሐፍ ቅዱስ ይህን አስመልክቶ ሲናገር እንዲህ ብሏል። ነፍሶችንም የሚሰበስብ እርሱ ጠቢብ ነው። መጽሐፈ ምሳሌ ምዕራፍ 11 ቁጥር 30። ሀ ሀሌታው ሀ በአንተ ሕይወት ውስጥ ሰዎች የሚናፍቁት ተስማሚ ነገር ይኖራል። ለሰዎች የሆነውን ነገር የማትሻ ከሆነህ ይወዱሃል። እነርሱ ሊያገኙ የሚሞክሩትን ወይም በእነርሱ ዘንድ ያለውን ለመውሰድ የምትፈልግ መሆንህን በግልጽ ጠላቶችህ እንደሆኑ ሆነው እንዲሰማቸው አታደርጋቸው። ሐመርሃ የሌላውን ሰው ድካም በመቻል በትዕግስትህ፣ በይቅርታህና በግልጽ ልብህ አሸንፈው። እንዲህ አይነት ሰው ለብቻው ሲሆን የሰራው ስራ በእርግጥ ይጸጽተዋል። መ ሌሎች ሰዎችን በማወደስ አድናቆትህን እንዲገነዘቡ አድርጋቸው። መልካም ስራዎቻቸውን እንዳወቅህላቸውና እንዳደነቅህላቸው እንዲያውቁም አድርጋቸው። ሰ ሌሎች ሰዎችን አክብር። ለእያንዳንዱ ሰው ትህትና አሳይ። ይህን የምታደርገው ለታላላቆች ወይም እንድታከብራቸው ለተገደድህባቸው ሰዎች ብቻ ሳይሆን በዕድሜ ታናናሾችህ በደረጃም ካንተ ዝቅ ለሚሉትም ጭምር መሆን አለበት። ረ ሰዎችን ለመገንባት እንጂ ለማፍረስ አትስራ። ሰ ሰዎችን በተደጋጋሚ አትገስጻቸው። ይህን ማድረግ ካለብህም ማንንም ለመጉዳት ወይም ላለማመን ስትል አታድርገው። በእነርሱ ላይ ሂስ እንድትሰጥና ለእነርሱ ጠላት ሆነህ እንድትቆም የሚያደርግህን ቃል ወይም ድርጊት ለይተህ አታንሳ። ሸ ለሌሎች ሰዎች ምክንያት በመፈለግ ስለ እነርሱ ያለምንም ግብዝነት በትክክለኛው መንገድ ለመሟገት የምትችለውን ሁሉ አድርግ። ቀ ምንም ጊዜም ቢሆን ለመስጠትና መስዋዕት ለመሆን ዝግጁ ሁን። ለአንድ ሰው ምንም ልታደርግለት ባትችልም እንኳ መልካም ቃል፣ ፈገግታና እውነተኛ ሰላምታ አቅርብለት። ለሁሉም ሰው ልታደርግ የሚገባህን ነገሮች ያለምንም ውድቀት ፈጽም። በ ሰዎችን ሁሉ በትህትና፣ በተረጋጋ ሁኔታና በየዋህነት ወይም በየዋህነት ውስጥ ሆነህ ተመልከት። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ውስጥ እንደተናገረው የዋሃት ከመንፈስ ፍሬዎች መካከል አንዱ ነው። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። ገላትያ ምዕራፍ 5 ቁጥር 22። ተ ሰዎችን መርዳት ብቻ ሳይሆን እነርሱም አንተን በጸጥታና በመልካም መንፈስ እንዲረዱህ አድርጋቸው። ይህን በማድረግህም ከእነርሱ ጋር በጋራ መረዳዳት በፍቅርና በሰላም መኖር ትችላለህ። ቸ በሰዎች ደስታና ሐዘን ላይ ተካፋይ ሁን። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። ሮሜ ምዕራፍ 12 ቁጥር 15። የሰዎችን ልብ ለማጽናናት እድሉን አትጣው። እንደ እግዚአብሔር መልካም ፈቃድ ክፍል 3 በጥቂቱ መታመን በሚል ርዕስ እናያለን። ለዛሬ አጠር አጠር አድርገን በደንብ ለመከታተል እንዲመቸን አቋርጠዋለሁ ማለት ነው። የእግዚአብሔር ሰላም ከሁላችንም ጋር ይሁን። በሚቀጥለው ንባብ እስከምንገናኝ ድረስ ሰላም ሁሉ ከሁላችንም ጋር ይሁን። አሜን።